ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለሁላችሁ ይሆንላችሁ እያልሁኝ ዛሬም መልካሙን ሁሉ ለእናንተ እየተመኘሁ ወደ እናንተ መጥቻለሁኝ። ዛሬም ይዤው የመጣሁት ከዘበነ ጋር በተያያዘ ሁኔታ ነው። ዘበነ ምን አለ? ዘበነ ምንድን ነው እያለ ያለው የሚል ጥያቄ ነው። እንግዲህ እኔ በግሌ እየጠየቅኩ ያለሁት። እንግዲህ ዘበነ ካላቸው ትምህርቶች ባለፈ ጾምን ለምን እንጾማለን በሚለው ርዕሱ ተከታታይ እሱ የአንድ ቀን ትምህርት ነው ያቀረበው። ግን መልስ ለመስጠት ያንን ነገር መቆራረጥና በክፍል በክፍል መልስ መስጠት ስለሚያስፈልግ በርካታ ክፍሎች ወስዶብኛል። በነገራችን ላይ እሱ ደግሞ 1 ሰዓትና 3 ሰዓት ያህል ስለሚያስተምር ያንን የ3 ሰዓት ትምህርት በክፍል በክፍል ማቅረብ በራሱ ረጅም ክፍለ ጊዜ ይሆናል ማለት ነው። ስለዚህ ዛሬ ደግሞ እንግዲህ እንደ እግዚአብሔር ፈቃድ የዘበነን የስህተት ትምህርት አንድ ርዕስ ይዤ መጥቻለሁ። ካስተማራቸው በዩቱብ ውስጥ ከለቀቃቸው ትምህርቶቹ ውስጥ አንቺ ሴት ከአንቺ ጋር ምን አለኝ የሚል ርዕስ በዮሐንስ ወንጌል ምዕራፍ 2 ይዞ ለማለት የፈለገው ነገር አለ እና እስቲ መምህር ዶክተር ዘበነ ምንድን ነው ያለው? ያንን የዮሐንስ ወንጌል ምዕራፍ 2ን ምንድን ነው ያብራራ? እንዴት አድርጎ ነው ያብራራው? ድንግል ማርያምን ለመታደግ፣ ድንግል ማርያምን እንደው ለማዳን፣ አማላጅ ለማድረግ፣ ክርስቶስ የተናገረውን ቆራርጦ ሸራርፎ ሌላ ሀሳብ እንዲኖረው ለማድረግ የተጨነቀበት፣ የተላላጠበት፣ የተጋጋጠበትን ሀሳብ እስቲ እንደው እንስማለት። ርዕሱ የራሱ ርዕስ ነው። እኔ በራሱ ርዕስ ነው የምመጣው፣ በእኔ ርዕስ አይደለም። አንቺ ሴት ከአንቺ ጋር ምን አለኝ በመምህር ዶክተር ዘበነ ለማ ይቀጥላል ትምህርቱ። ገጹንና ደቂቃውን ነግራችኋለሁ። እናንተ ከዚያ ላይ የእሱን ማየት ትችላላችሁ። አንቺ ሴት ከአንቺ ጋር ምን አለኝ። በነገራችን ላይ ክፍሉን እኔ ባነበው ይሻላል። መጀመሪያ የወንጌሉን ክፍል። በሶስተኛውም ቀን ይላል የዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ፣ በሶስተኛውም ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ የሚል ትምህርት ነው በምንባቡ ላይ የምንመለከተው። ወደ ዘበነ ትምህርት ስንገባ አንቺ ሴት ከአንቺ ጋር ምን አለኝ? አሁን ወደ ማብራሪያ ሲገባ ነው። እስኪ አስቡት። ጠብ የለኝ፣ ምን የለኝ፣ የምትይኝን ሁሉ አደርጋለሁ። አንቺ ሴት ነው የሚለው። አንቺ ሴት የሚለው በግዕዙ ክብር ነው። ኦ ብእሲቶ የክብር ንግግር ነው። እዚህ ጋር ስታዩት አንቺ ሴት የሚለው ትንሽ ነገር የወጣ ይመስላል። ይህን የተናገረበት 3 ደቂቃ 00 ሰኮንድ ላይ ነው። ሶስተኛው ደቂቃ ላይ ነው የተናገረው። አንቺ ሴት ከአንቺ ጋር ምን አለኝ አለና እስኪ አስቡት አለ ዘበነ። ጠብ የለኝ ምን የለኝ የምትይኝ ሁሉ አደርጋለሁ አንቺ ሴት ነው የሚለው። አንቺ ሴት የሚለው በግዕዙ ክብር አለው። እስኪ ግዕዝ ወንጌል፣ ሁለት ግዕዝ ወንጌል አለኝ። ይህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሳተመችው ግዕዝ ወንጌል ነው። ክብሩን እንግዲህ ባለሙያ መሰሉ መምህር ዘበነ ሲናገር እየሰማ ነው። ክብር ነው።
ውሸት ነው፣ ክብር አይደለም። ዘበነ እንዲያው አላውቀውም ግዕዙን፣ ግዕዝ ባለበት የለሁም፣ በዋለበት አልዋልሁም፣ ግዕዝ ባደረበት አላደርኩም ነው እንጂ ማለት ያለብህ በግዕዝ ቃል ኦ ማለት ክብር ነው ያልከው ተሳስተሃል፣ ተሳስተሃል። ክብር አይደለም። እኔ እነግርሃለሁ ክብር እንዳልሆነ እና ኦ ማለት ምን ማለት እንደሆነ እኔ እነግርሃለሁ። በእንተ ከብካብ ዘኮነ በቃና ዘገሊላ፣ በቃና ዘገሊላ ስለሆነው ሰርግ ነው የሚለው ግዕዙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በቅርቡ ያሳተመችው 80 አሐዱ የግዕዝ መጽሐፍ ቅዱስ፣ 80 አሐዱ የግዕዝ መጽሐፍ ቅዱስ። ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ ወሀለወት ህየ እሙ ለእግዚእ ኢየሱስ ወጸውዕዎ ለእግዚእ ኢየሱስ ወለአርዳኢሁ ውስተ ከብካብ። ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። ወይቤላ እግዚእ ኢየሱስ ምንት ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜየ። ወትቤሎሙ እሙ ለእለ ይትለአኩ ኵሎ ዘይቤለክሙ ግበሩ። ርቄ ባልሄድ ጥሩ ነው። ምክንያቱም በአማርኛ ያነበብኩትን በግዕዙ እንደገና መድገም ይሆናል። ምንም የሚያመጣው ፋይዳ የለም። እኔ የምፈልገው ኦ ብእሲቶ የሚለው ነው። ሴትዮ ሆይ ነው ያላት። ሴትዮ ሆይ፣ አንተ ሰውዬ ሆይ፣ አንተ ሆይ፣ እገሌ ሆይ ማለት የክብር ቃል አይደለም፣ ቃል አጋኖ ነው የሚባለው። እንዲያው ዘበነ መስሎት ከሙያው ጋር በተያያዘ ሁኔታ ልምዱ ስለሌለው መስሎት ነው እንጂ ኦ የሚለው ቃል ቃል አጋኖ ነው። ማለት ማጋነን ማለት ምንድን ነው? ለሚናገረው ነገር አጠንክሮት መስጠት ማለት ነው። አጠንክሮት መስጠት ማጠንከር ነው። ለአንድ ነገር ክብደት መስጠት ነው ኦ ማለት በግዕዝም ይሁን በአማርኛ። አንዳንድ ሰዎች በአማርኛ እገሌ ሆይ የሚለውን ቃል ቃለ አራህርሆ ወይም ደግሞ ማስተዛዘኛ ብለው አማርኛ ላይ ተርጉመውታል። ግዕዙ ላይ ግን ቃል አጋኖ ነገሩን የማክበድ፣ ነገሩን የማጠንከር፣ የማግዘፍ ነው እንጂ ቃለ ርኅራኄ ወይም ደግሞ የመታዘዝ ምልክት አይደለም። የመታዘዝ ምልክት አይደለም። ዘበነ ከየት እንዳመጣው እንዲያው ግዕዙ ብሎ እንዴት ዘሎ እንደገባበት እግዚአብሔር ይወቀው። ስለዚህ እኔ አንቺ ብለሽኝ የማላደርገው ምንም ነገር የለም እያላት ነው ያለው ዘበነ። ከአንቺ ጠብ የለኝ። እውነት ኢየሱስ እንደዛ ነው እየተናገረ ያለው? የኢየሱስ ንግግር እንደዛ ነው የሚወስደን? የሌለ ነገር እኮ ነው ዘበነ እየፈጠረ ያለው። ጭንቅንቅ ብሎት የሚለው ጠፍቶት እንዲያው ከራሱማ ሙሉ ንግግሩን ስትሰሙት እንዴት እንደተምታታበት፣ እንዴት አድርጎ እንዲያው ድንግርግርግር አድርጎ ሾልኮ ለመውጣት እንዴት እንደፈለገ እኮ በጣም በሚያሳዝን ሁኔታ ይታያል። ጠብ የለኝ ምን የለኝ የምትይኝን ሁሉ አደርጋለሁ። ኧረ ዘበነ፣ ዘበነ እንደዚህ አይደለም ሀሳቡ፣ በፍጹም እንደሱ አይደለም። ሰርግ ነበረ። የኢየሱስ እናት በዚያ ነበረች አይደል እንዴ? የኢየሱስ እናት በዚያ ነበረች። ተጠራች አይልም። አንደኛ ቦታዋ ነው፣ አገሯ ነው። ከማንም ሕዝብ ጋር የምትተዋወቅበት አካባቢዋ ነው። ምናልባትም ቤተ ዘመድ ትመስላለች። እንደውም በዚህ ቦታ ላይ ያልተጻፈ አወራህ እንዳትሉኝ እንጂ አውዱን ስታዩት ቤተሰብ ነው የምትመስለው። ለምን መሰላችሁ? ተጠራች አይልም፣ በዚያ ነበረች ነው የሚለው። ስለዚህ የማይጠሩ ሰዎች እነማን ናቸው ካላችሁኝ፣ አንደኛ የቅርብ ጓደኞች የሆኑ ሳይጠሩ ሂደው ምን እንስራ፣ ምን እንታዘዝ፣ ምን እናድርግ፣ ምን እናግዝ የሚሉ ቤተ ዘመዶች፣ ጓደኛሞች አሉ። ይሄ በሀገራችንም አለ። እናቴ ልጅ ስትድር እኮ ጓደኞቿ የማይዘመዱንም ቢሆኑ ጓደኞቿ ሁሉ መጥተው እንጀራ ጋግራለሁ፣ እኔ ይህን እሰራለሁ፣ እኔ ይህን አድርጋለሁ፣ እኔ እንደዚህ አድርጋለሁ ብለው እኮ ስራ ተከፋፍለው ተመዳድበው ነው የሚሄዱት። ዘመድ ደግሞ ሰርጉ መቼ ቀን እንደሆነ ነው እንጂ ማወቅ ያለበት ኑ ተብሎ እንኳን አይጠራም። ቀድሞ ሂዶ ስራ ሲሰራ ነው የሚሰነበት። እንዲያውም እህል ሁሉ ጭኖ ነው የሚሄደው። የሚታረድ ከብትም ሰንጋም ይዞ ይሄዳል። ስለዚህ ቤተ ዘመድ ጥሪ አይደርሰውም። እንዲሁም ሳትጠሩኝ ብሎ ከቀረም አንድ ዘመድ በእውነት ነው የምላችሁ መቆራረጡ ነው። ደግሞ አንተን ለምንድን ነው የምጠራህ? እንዴት እጠራሃለሁ? እንዲሁ አታፍርም? ጥሩኝ ብለህ ስትጠብቅ አንተ ነው የሚባል። በጣም ነው የሚወቀሰው። ጥንቅር በል እንጂ አንተንማ በታምር አልጠራህም። በቃ እንዲያውም ጠሪው ይቆጣል። እና ዘመድና ጓደኛ አይጠራም።
ምክንያቱም ቀድሞ ሄዶ እንደውም ስራ ማገዝ አለበት። ስለዚህ የኢየሱስ እናት በዚያ ነበረች ከተባለ የኢየሱስ እናት በጓዳ ከሚሰሩ ጓደኞቿ ሴቶች ጋር አብራ እየሰራች ነበረች ማለት ነው። ምናልባት በዚያ ሰርግ እኮ እንግዲህ እነ አልዓዛርና የአልዓዛር ቤተሰብም እኮ እነ ማርያም የአልዓዛር እህቶች ከዚያ የነበሩ ማለት ነው። እንግዲህ ማርያም ጋር የሚተዋወቅ ብዙ ማህበረሰብ አለ። ስለዚህ ማርያም በዚያ ነበረች፣ የኢየሱስ እናት በዚያ ነበረች ሲል ጥሪ እንደደረሳት ሳይሆን የሚያሳየው በቤተ ዘመድነት ቀድማ ለስራ እንደሄደች ነው የሚያሳየው። ኢየሱስና ደቀ መዛሙርቱ ወደ ሰርጉ ታደሙ፣ እውነት ነው። ለምንድን ነው ታዲያ ኢየሱስስ የተጠራው? እናቱ ካልተጠራች ልጇ ስለምን አልተጠራም? መምህር ስለሆነ ነው። ምንጊዜም አገልጋዮች ይኸውላችሁ በእስራኤልና በኢትዮጵያ በጣም ተቀራራቢና ተመሳሳይ ልማድ አለ። መምህር እኔ እንኳን በማገለግልበት ቤተክርስቲያን አደራ እንዳትቀር ተብዬ ነው። የክብር ጥሪ ነው። እንዲያውም ልዩ ጥሪ ነው የሚደርሰኝ። እኔ ዘመድ ነኝ፣ ቤተሰብ ነኝ። እኔ ወንድሜና እህቴ ካልሆኑ በስተቀር ከኔ ራቅ ያለ ዝምድና ያለው እኔን በተለየ ሁኔታ ጥሪ ያደርግልኛል። ወንድሞቼን እህቶቼን እኮ አልጠራቸውም። እናትና አባቴን እኮ አልጠራቸውም። እነሱ እኮ ሄደዋል። ግን ለመምህሩ ግን ጥሪ ይሰጠዋል። በክብር እንድትመጣልን ከደቀ መዛሙርት ጋር ተብሎ ነው፣ እንዲሁም ከተማሪዎች ጋር ተብሎ ነው ጥሪ የሚደርሰው። ስለዚህ ለመምህሩ መቀመጫ ቦታም ይዘጋጅለታል፣ ለተማሪዎቹም አብሮ ቦታ ይዘጋጅላቸዋል ማለት ነው። ስርዓቱ ይሄ ነው። ስለዚህ ኢየሱስ ከደቀ መዛሙርት ጋር ወደ ሰርጉ ታደሙ። እውነት ነው፣ በጥሪ ነው የሄዱት። ምናልባት ዘበነ ይህ ነገር ጥያቄ እንዳይሆንብህ እያብራራሁልህ ነው። ማርያም ሳትጠራ ኢየሱስ ለምን መጠራት አስፈለገው ካልከኝ የኢየሱስ ጉዳይና የማርያም ጉዳይ ለየት ስለሚ ማርያም በጉልበት የምታገለግል ቤተሰብ ናት። ኢየሱስ ደግሞ እንግዳ ሆኖ በክብር የሚቀመጥ ሰው እንጂ እዚያ የሚያስተናግድ አይደለም። ስለዚህ እንደ ትልቅ ሰው እንደ መምህር ነው የተጠራው። ስለዚህ ማርያም የጌታ እናት ስለሆነች ተገልጦላት አይደለም ወይኑ ማለቁን የሚያወቀችው። ከዚያ በውስጥ በጓዳ እንጀራውን ምግቡን የሚበላ የሚጠጣውን ሁሉ ስለምታውቅ ከዚያ ውስጥ ያለውን አብራ ከሴቶች ጋር ስለምታስተናግድ ከሚጨነቁት አብራ የምትጨነቅ ሴት ስለነበረች ነው እንጂ ከዚያ ከኢየሱስ አጠገብ ቁጭ ብላ ወይኗን እየጠጣች ወይኑ ሲያልቅ አወቀችና ልጄ ሆይ የወይን ጠጅ አለቀባችሁ እንደዚህ እንዳታስቡ፣ እንደዚህ አልተደረገም። የኢየሱስ እናት በዚያ የነበረች አብራ ስትሰራ የነበረች ሴት ናት። ስለዚህ በጓዳ ስለነበረች ነው ያወቀችው እንጂ ተገልጦላት አይደለም። ደግሞ የድንግል ማርያም እዚያ መገኘት ወሳኝ ነበረ። ምንም የሚያውቁት ነገር አልነበረም። ኢየሱስን ማንነቱን አያውቁትም። ለልጇ ብትናገርም እሷ ነበረች። የሚላችሁን አድርጉት የሚል መልእክት እንኳን ለማምጣት የግድ ማርያም ወደ ኢየሱስ መሄድ ነበረባት። ስለዚህ የወይን ጠጁ ሲያልቅ ልጇን የምታውቀው እሷ ናት። የእግዚአብሔር ልጅ መሆኑን፣ ያለ ወንድ የተጸነሰ መሆኑን፣ ያለ አባት የተወለደ መሆኑን የምታውቀው እሷ ብቻ ናት። ዮሴፍ ያውቃል። እነ ኤልሳቤጥ እነ ዘካርያስ ያውቃሉ። እነ ዮሐንስ መጥምቅ ያውቃሉ። ከነዚህ በስተቀር ኢየሱስ ማን እንደሆነ ማንም አያውቅም። ኢየሱስን የሚያውቀው የሰፈር ልጅ የዮሴፍ ልጅ ነው። በቃ በዚህ መንፈስ ነው ማንም ሰው የሚያውቀው። ስለዚህ አገልግሎት ከጀመረ ገና ሶስተኛ ቀኑ ነው። እንግዳ መምህር ነው። ድንቅ ድንቅ ማድረግ ታምራት ማድረግ ጀምሯል። ደቀ መዛሙርት መጥራት ጀምሯል። የክብር ሰው ሆኗል። አሁን የሚገርመው ነገር ማርያም በመስተንግዶ በጓዳ ስለነበረች የወይን ጠጁ ሲያልቅ ሹልክ አለች። ሄደችና የወይን ጠጅ እኮ የላቸውም ብላ ሹክ አለችው። አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም። እቺ ቁልፍ ቃል ናት። ይኸውላችሁ አሁን አንቺ ሴት ከአንቺ ጋር ምን አለኝ? አንዳንዶቹ እንደ ግልምጫ፣ እንደ ቁጣ፣ እንደ ማስደንገጥ፣ እንደ ማሸማቀቅ አድርገው ተርጉመውታል። ይሄም ስህተት ነው። አንዳንዶቹ ደግሞ እንደነዘበነ ያሉት እንደነ ምህረተአብ ያሉት አንቺ ብለሽኝ ምንም አላድርገው ያለ ብለው ተርበትብቶና ደንግጦ እሺ እሺ ያላስመስለውታል። እሱም አይደለም። እኔ ትርጓሜ መጽሐፌን አላስኩትም እንጂ ከዚህ የትርጓሜ መጽሐፉ በቃሌ የማውቀውን ልንገራችሁ። ትርጓሜ አንድም አንድም እያሉ አባቶቻችን የተረጎሙትን። አንቺ ሴት ጊዜ ገና አልደረሰም ከአንቺ ጋር ምን አለኝ ብሎ ያላት ኢየሱስ የሚያደርገውን ታምር ከፍጡር ጋር ተማክሮ አያደርግምና በስራው ጣልቃ ብትገባበት እንደ ጊዜ ግብሯ ወቀሳት ብለውታል። እንዲሁ በጣም የሚገርም አባባል ነው። የእኛ ሰዎች እኮ ናቸው፣ ኦርቶዶክሶች ሊቃውንት እኮ ናቸው የተረጎሙት። በአምላክ ኢየሱስ እንዲያውም በአምላክነቱ ጠዋት የሚያደርገውን ከሰዓት አያደርገውም፣ ከሰዓት የሚያደርገውን ደግሞ ማለዳ አያደርገውም። ሁሉም በፕሮግራም በአምላክነቱ ፕሮግራም የተያዘ ስለሆነ ያለ ጊዜው ብትገባበት አንቺ ሴት ከአንቺ ጋር ምን አለኝ ብሎ ወቀሳት ብለው ነው የተናገሩት። እንዲሁም የወቀሳ ቃል አድርገው ነው የተረጎሙት። ዘበነ ምን ይውጥህ ምን ይውጥህ ዘበነ? ይህንን የት ትውጠው የት ትደብቀው? የሚገርመው ግን እነዚሁ ይህንን የተናገሩት ሊቃውንት እውነት ስላልበራላቸው እንደፈለጋቸው ስለሚተረጉሙትና ስለሚሄዱ አንድም አሉና ደግሞ አንቺ ብለሽኝ የማላደርገው ምን አለ ብለው ደግሞ ያንኑ የዘበነን ደግሞ ተርጉመውታል። አሁን ዘበነችንን ነው መዞ የወሰዳት። በአምላክነቱ ገብታበታለችና እንደ ጊዜ ግብሯ ወቀሳት የሚለውን ደብቆታል። ለእሱ የምትመቸውን ብቻ ነው መዞ የወሰደ። አንድም በእንተ ወይነ ደሙ፣ ስለ ወይነ ደሙ ወደፊት ስለሚሰቀልበት ስለ ቀራንዮ ተናገረ ብለውም ተርጉመውታል። አሁን እነዚህ ሰዎች የእውቀታቸውን ያፈሰሱ ከመንፈስ ቅዱስ የሆነ ትርጉም አይደለም፣ እውቀትን የሰጡን። እውቀታቸው መልካም ነው፣ ፍልስፍናቸው መልካም ነው። ግን ኢየሱስ አንቺ ሴት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ሲል ስለ ቀራንዮውም ወደፊት ስለሚሞተው ስለ ደሙ አይደለም። አንድም አሉ የኛ ሰዎች ይሁዳ ወጥቶ ነበረ በዚያ ሰዓት ይሁዳ አልነበረምና ይሁዳን ለመጠበቅ ነው ጊዜ ገና አልደረሰም ያለው። ይሁዳ ሳይኖር ታምራቱን አድርጎት ቢኖር ኑሮ እኔ እኮ ኢየሱስን አሳልፌ የሰጠሁት ከታምራቱ ቢለየኝ ነው፣ ከታምራቱ ባይለየኝ ኑሮ በሞቱ አልገባበትም ነበረ ብሎ ሰበብ ይፈልግ ነበረ። ስለዚህ ይሁዳ እስኪመለስ ድረስ ነው። ይሁዳ ሲመጣ ግን ጋኖቹን ውሃ ሙሏቸው አለ ብለው የሌለ ነገር ደግሞ ፈጥረዋል እዚህ ላይ። ስለዚህ የእኛዎችን የፈጠራ ሰዎች ሁሉንም አንቀበላቸውም፣ እውነት ለመናገር አንዱንም አንቀበላቸውም። ምክንያቱም የራሳቸው ሐሳብ ነው። እንደ ሐሳብ ብለዋል፣ ይመቻቸው እንበላቸው። ነገር ግን እንደ እውነት ግን እዛው ላይ እንደ አውዱ እንደተጻፈው እንደ አውዱ እንነጋገር ካልን ግን አንቺ ሴት ጊዜ ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም ሲል፣ አዎ ከአንቺ ጋር ምን አለኝ ጉዳዩ የእነዚያ ሰዎች ነው። በቀጥታ ጉዳዩ የሚመለከታቸው የጉዳዩ ባለቤቶች አሉ። ልጇ ማን እንደሆነ ስለምታውቅ እሷ ሂዱና ያን ሰውዬ መምህሩን የጠራችሁትን መምህሩን የወይን ጠጅ አለቀብን ብላችሁ ጠይቁት ብላ ብትላቸውና ባለቤቶቹ በቀጥታ ሂደው ኢየሱስን ቢያማክሩት ከእናንተ ጋር ምን አለኝ የሚላቸው አይመስለኝም። ምክንያቱም የጉዳዩ ባለቤቶች ናቸዋ። ከአንቺ ጋር ምን አለኝ ያላት እኮ በባለ ጉዳዮችና በችግር ፈቹ መካከል ጣልቃ በመግባቷ ነው። ስለዚህ ኢየሱስ እንደነዘበነ ያሉትን ሰዎች አፋቸውን ለመዝጋት ከአንቺ ጋር ምን አለኝ ጊዜ ገና አልደረሰም በማለት አንደኛ ማርያም ተላከችም አልተላከችም፣ ማርያም ጠየቀችም አልጠየቀችም ኢየሱስ ነገሩን በፕሮግራም ይዞታል ማለት ነው። አሁን ጊዜው ሲደርስ ያንን የወይን ጠጅ ያንን ውሃ የወይን ጠጅ ማድረጉ የማርያም የምልጃ ውጤት አይደለም። እሷ አንድ ነገር ገባት፣ የሚላችሁን አድርጉ ብላ ያለችው አንድ ነገር ተረድታለች። አይ እኔ ቸኩዬ ሂጀበት ነው እንጂ ለካ እሱ አስቀድሞ ይህንን ነገር ሊያደርግ ተዘጋጅቷል ማለት ነው የሚል ነገር ነው ተረድታ ሄደችው። ይልቅስ እውነታው ይሄ ነው። ማርያም እንደ ቁጣ ግልምጫ ከአንቺ ጋር ምን አለኝ፣ ምን ጉዳይ አለኝ ከአንቺ ጋር የሚል የግልምጫና የማሸማቀቅ ንግግር ተናግሯት ቢሆን ኖሮ ወደ እነዚያ ሰዎች ሂዳ አይ እኔ አንድ ነገር የሚሳካ መስሎኝ ሙከራ አድርጌ ነበረ፣ አዝናለሁ፣ ግን ተቆጣኝ፣ ገሰጸኝ፣ ደስተኛ አይደለም፣ በቃ ቀረ ማለት ትችል ነበር። ግልምጫና ቁጣ ቢሆን ኖሮ የተናገራት ንግግር። ነገር ግን ቁጣና ግልምጫ ማሸማቀቅ አለመሆኑን የምንረዳው ጊዜ ገና አልደረሰም ሲላት ነው።
ጊዜ ገና አልደረሰም የሚላት ቃል በትክክል ገብቷታል። እሷ እየሮጠች ሄደችና ጊዜው ሲደርስ ሊያደርግ እንደሚችል ስለገባት የሚላችሁን አድርጉ አለቻቸው። ስለዚህ አሁን ትእዛዝ ከሱ መጠበቅ ነው። አለች ጊዜ ማለት ነው። ስራ ሊጀምርባት የተወሰነች ጊዜ አለች ማለት ነው። የሚላችሁን አድርጉ ብላ ደቀ መዛሙርቱ እነዚያ ተላላኪዎቹ አገልጋዮች በተጠንቀቅ ከኢየሱስ አፍ የሚወጣውን ነገር ይጠብቁ ጀመር ማለት ነው። ይሄ ነገር ረዘም ይላል። እስቲ በሁለተኛው ክፍል እንደገና ተመልሼ እመጣበታለሁኝ። የተወደዳችሁ የእግዚአብሔር ልጆች ቅዱሳን፣ በዚህ ክፍል እየተወያያችሁ እየተነጋገራችሁ የዘበነ ነው ወይስ የጽጌ፣ የማን ሀሳብ ነው የሚያስኬደው እያላችሁ በቅንነት መንፈስ እየተወያያችሁ እንድትሰነብቱ እጋብዛችኋለሁኝ። ክብር ለአምላካችን ለእግዚአብሔር ይሁን። ደህና ሁኑልኝ።